ምቀኝነት መነሻው ይህ ሰውዬ ይህን ጸጋ ለምን አገኘ? ማግኘት አይገባውም ነበር። ከሆነም ማግኘት የነበረብኝ እኔ ነኝ። እሱ ምን ስለሆነ ነው ይህን ኒዕማ ጸጋ ለማግኘት የቻለው? አንድ ነገር ኖረው ሰው ሰው ማን ነውና ከሆነ እንኳ ለእኔ መሆን ነበረበት እንጂ ለእሱ ለምን ብሎ መመቅኘት በጭራሽ ለእሱ ሊሆን አይገባም። ከሆነ ለእኔ ከተሳካ፣ አለዛም ይቅር ሁላችንም ማጣት ይኖርብናል። ይህ ደግሞ የሰጠው ይህን ሰውዬ አላህ ነው። ዓፊያም ይስጠው፣ ዘርም ይስጠው፣ ወላድ ይስጠው፣ የሰጠው አካል አላህ ነው። አልፎ የሚያነሳ የለም። ርዝቁን ሀብትን አልፎ የሚያነሳው የለም። ዱንያ ወይም ሀብት በብልጠት በጉልበት ወላ በእውቀት አይገኝም። አላህ ሲያገራው ብቻ፣ አላህ ሲያገራው ብቻ። 20 30 ዓመት ተቀጥሮ ሲማር ኑሮ ወጥቶ ለአንድ ነጋዴ ስሙን ለማያነብ ሰራተኛ ሆኖ ተቀጥሮ ኖር ነው ማለት አይደለም። እውቀቱ ነበረው። እርዝቁን ግን አላህ በሰዎች ላይ ነው ያደረገው፣ ለራሱ አልሰጠው። ይሄ ደግሞ የአላህ ነው፣ የአላህ ሱና ነው። መቀበል ተደጋግፎ ተደጋግፎ እንዲኖር አላህ ያስቀመጠው ሕክማ ነው። አንዱ እውቀት አለው፣ አንዱ ገንዘብ አለው፣ ተጋግዞ ይኖራል። በእውቀት አይደለም የሚያገኘው፣ በጉልበት አይደለም፣ አልፎ አይነሳም። አላህ ቤት ነው ያለው ኒዕማ። ወሊዛ ለምንድን ነው ይሄ ሰው አገኘ ብለህ የምትመቀኘው? ለምንድን ነው? አትመቀኛኙ። ለምን እያኩም አልሐሰድ፣ አደራችሁን ምቀኝነትን ተጠንቀቁት፣ ተጠበቁት። በጣም አደገኛ ነው። ፈኢነ አልሐሰደ የእኩሉ ልሐሰናት ከማ የእኩሉ ናሩ ልሐጠብ። ይሄ ምቀኝነት የሚባለው በሽታ የእናንተን በጎ ስራችሁን የደከማችሁበትን ቀን ጾም እንደሆነ የጾምህን፣ ሌት ትቆም እንደሆነ የቅያመ ሌይልህን፣ ሶደቃ ታበዛ እንደ የሶደቃህን፣ ሶላት ታበዛ እንደ የሶላትህን ሐሰናት የሠራኸውን በጎ ስራ በሙሉ ያሳጣህና ባዶ ያደርግሃል። ምቀኝነት ምን ሊያደርግህ ነው? ምን ሊሆንህ ሀብት ሊሆንህ ነው? ኧረ አይበጅህም ተው ነው የሚሉት አላህ። አትመቀኛኙ። ወይም ምቀኝነት ሁለተኛው ይሄ ሰውዬ ጭራሽ ማጣት አለበት፣ ለእኔም አይሁን ለእኔም አይሁን አላግኝ፣ እኔም እሱም ሁላችንም ድሃዎች መለኔ ህመምተኛ በሽተኛ ሆነን መኖር አለብን። ከሁለት አንዱ የምቀኝነት አይነቱ ሲመቀኝም ከሁለት አንዱ ነው። እሱ ማግኘት የለበትም እኔ ብቻ፣ ወይም እኔም ባላገኝ እሱም አያገኝ እሱም እኔም ሁላችንም አመዳም ሆነን መኖር አለብን። ይሄ በአላህ ላይ ተቃውሞ ሰውየውን ከመመቅኘት አልፎ ከዛም አልፎ ተርፎ ደግሞ የሚሰራውን የሚያፈራውን የሚደክምበትን በጎ ስራ ሙሉ በሙሉ ማጣትና ባዶ መቅረት። ሶስተኛ ወላ ተዳበሩ፣ ጀርባ ለጀርባ አትሰጣጡ። አንዱ ሲመጣ በዚህ ሸኝና ይመናት ይመጣል። ከእሱ ጋር ላለመገናኘት እሱ ሰላም ላለማለት ብሎ በዚህ ይሄዳል። ያ በዚህ ሲመጣ በዚህ ያመልጣል፣ በዚህ ሳይሆን በዚህ ሽል ይላል። እንዲህ አይነት ባህሪ ይቅርባችሁ። ይህ ሁሉ የእኛ ባህሪ ከእኛ ጋር አብሮ የኖረ ያዳበርነው ባህሪያችን ነው። አብሮን የቆየ ነው። ልንላቀቀው ልንፋታው ይገባል። ሰው መጣ፣ ወንድምህ ነው፣ ሰው ነው የመጣው፣ አውሬ አልመጣም። ለምን ትርፍ ነው የምታገኘው? ሰላሙ አለይኩም ወረሕመቱላሂ ወበረካቱ ብሎ 30 አጅር ያሸክምሃል።
በሀሳብም አለ ጠብቆ አንዳንዱ ሰው ያንን ሀሳብ ለመምታት ተዘጋጅቶ የሚቀመጥ ሰው አለ። ወይም ይናገርና ሀሳቡን ከጨረሰ በኋላ የእሱን ሀሳብ የሚመጣ ሰው ያቀርባል። ይህን አይነት ሀሳብም ደግሞ የሚራገጠው ለሱ እሱ ቢጋጭ ሆን ብለህ ወንድምህን ለማጥቃት የእሱ ሀሳቡ ተሰሚነት እንዳይኖረው ፍሬ ለማሳጣት እንደ አይነት አስባችሁ የምታደርጉትን ደግሞ ንግግር ይቅር እናንተን እንዳትግባቡ፣ እንዳትገናኙ፣ ፍቅር እንዳይኖራችሁ ያደርጋል። ፍሬው ጥል ነው። መልካም ነገር አለ። በሀሳብም በአካልም ተዳፉ ይቅርባችሁ። እንግዲያ ምን መሆን አለባችሁ? ወኩኑ ዒባደላሂ ኢኽዋና፣ የአላህ ባሪያዎች ጥርት ያላችሁ ዒባደላሂ ሳሊሒን፣ ደግ ባሪያ፣ ደግ የንጹህ ባሪያ ሁኑ። ይሄን ነው የሚፈልገው አላህ። ወኩኑ ዒባደላሂ ኢኽዋና፣ ወንድማማች የአላህ ባሪያ ሁኑ። ይህ ሁሉ አይጠቅማችሁም። ሌላው የሚጠቅማችሁ ይሄ ነው። ለምን ትጠላለህ ወንድምህ ነው? ለምን ትመቀኘዋለህ ወንድምህ ነው? ለምን ጥለው ታመልጣለህ ወንድምህ ነው? ደግ ሰውን ደግ ሰው ስትሆን ለወንድሞችህም ደግ ወንድም ትሆናለህ። ሌላ እስከ መቼ ነው ጀርባ የምትሰጠው? እስከ መቼ ነው የምሸሸው? እስከ መቼ ነው የምትመቀኘው? ላ የሒሉ ሊሙስሊሚን፣ ለአንድ ሙስሊም አይፈቀድም አን የህጁረ አኻሁ ፈውቀ ሰላሰተ አያም፣ ወንድሙም በጭራሽ ከ3 ቀን በላይ ማኩረፍ አይፈቀድም። ለዛውም ዲን ሲሆን በዱንያማ ለምን ታኩርፍ? በዱንያማ ጭራሽ ለዲን ጉዳይ ሲሆን እንዳው ምናልባት እሱም ደግሞ ምክንያት ካለው ነው። እንደዚህ ባደርገው ይመለስ ይችላል፣ ወደ ዲኑ ሊመጣ ይችላል ብለህ ካሰብክ ነው እሱ ሊመጣ ከሆነ ነው። አንዳንዱ በዛው ይሄዳል ጭራሽ። እሱም መፍትሄ ሆኖ ከተገኘ ነው። ወደ ሰላም ማምጣት የሚችል ከሆነ 3 ቀን፣ ከዛ በላይ በጭራሽ አይፈቀድም። አንዳንዱ ሰው 3 ዓመታችን ከተገናኝተን፣ ፊት ለፊት ተገናኝተን ካወራን፣ ከተጣላን፣ ከተኳረፍን ወንድማማችም አባትና ልጅ ነው፣ እህትና ወንድም፣ ሱብሓነላህ። ጎረቤት ለጎረቤት 3 ዓመታችን 2 ዓመት ምናምን ቆይተናል ይላሉ። ላ ሐውለ ወላ ቁወተ። ይህ ሙሲባ፣ ይህ ሙሲባ፣ ይቅርባችሁ ይላሉ ረሱሉ ሰለላሁ ዐለይሂ